የሲዳማ ክልል ማህበረሰብ አቀፍ የጤና ስፖርት ማህበር በሐዋሳ ከተማ ከሚገኙ የስፖርት ማህበረሰብ ጋር በጋራ በመሆን የጳጉሜን ቀን ምክንያት በማድረግ የማስ ስፖርት አከናውነዋል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የሲዳማ ክልል ፕሬዝዳንት ልዩ አማካሪ አቶ ተሰማ ዲማ በበኩላቸው ስፖርቱ ከሚሰጠው የአንድነት ፋይዳ አንጻር በፍቅርና በመተሳሰብ ተባብረን መቃቃር፣ ትንኮሳንና ጠመንጃን በማስወገድ ኢትዮጵያውያን አንድ ላይ በመሆን መጪውን ዓመት መቀበል እንዳለብን አሳስበዋል።
ስፖርት ለፍቅር ነው። ስፖርት ለወዳጅነት ነው። ስፖርት ለአንድነት ነው። ስለዚህ ኢትዮጵያውያኖች እንደዚህ አንድ ላይ ተሰባስበን አንድ ላይ ሆነን በፍቅር፣ በመተሳሰብ፣ በመተባበር ስንሆን ነው የተሻለ የሚሆነው። ስለዚህ የሚቀጥለው ዓመት እነዚህን በመካከላችን ያሉ ልዩነቶችን በማስወገድ፣ መቃቃርን በማስወገድ፣ ትንኮሳን በማስወገድ፣ ጠመንጃ መሳብን አስወግደን ኢትዮጵያውያኖች አንድ ላይ ሆነን በፍቅር በመተሳሰብ መጪው ትውልድ የበለጸገች የተለወጠች ኢትዮጵያን እንዲረከቡ በዚህ መልኩ መቀጠል ተገቢ ነው ብዬ አምናለሁ።
የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጎ አገኘው በበኩላቸው ስፖርት ለሰላምና ለፍቅር ያለውን ፋይዳ ጠቁመው መንግስት ጤናማና የበለጸገ ዜጋን ለማፍራት በያዘው እቅድ ውስጥ ስፖርቱ ጉልህ ሚና እንደሚወጣም ገልጸዋል።
ስፖርት ለጤና፣ ስፖርት ለአንድነት፣ ስፖርት ለሰላም፣ ስፖርት ለኢኮኖሚ እድገት፣ ስፖርት ማህበረሰብን አንድ ላይ በማስተሳሰር ያለው አቅም ጉልበት በቀላሉ የሚታይም አይደለም። ዛሬ አሁን እያደረግን ያለነው የማህበረሰብ አቀፍ የጤና ስፖርቶች ማህበረሰብ በአንድ መልኩ በይፋ የሚመሰረትበትና የሚጠናከርበት ዕለት ነው። በሌላ መልኩ ደግሞ ተላላፊ ያልሆኑ በሽታዎችን ስፖርቱን በመስራት ብቻ ጤናማና የበለጸገ ዜጋን ለማፍራት መንግስት የያዛቸውን እቅዶችን ለማሳካት ጉልህና ትልቅ አስተዋጽኦ ያለው ዘርፍ መሆኑ እሙን ነው።
የማህበረሰብ አቀፍ የጤና ስፖርት ማህበር ፕሬዝዳንት አቶ ሻሸሞ ዱካሌ በበኩላቸው ማህበረሰቡ በተመሰረተ በአጭር ጊዜ ውስጥ የስፖርቱን አስፈላጊነት በመግለጽ እንዲህ ባለው ሁኔታ የማስ ስፖርቱን መስራት ትልቅ ፋይዳ እንዳለው ተናግረዋል።
ዛሬ ይህ ማህበር ከተመሰረተ በጣም አጭር ጊዜ ነው። የዚህን ማህበር ምስረታ ምክንያት በማድረግ ሁሉም የስፖርቱ ማህበረሰብ ወደ ስፖርቱ ዓለም እንዲመጣ ለመቀስቀስና የስፖርት አስፈላጊነቱን ለዚህ ማህበረሰብ በደንብ ለመግለጽ ነው። ስለዚህ ህብረተሰቡ ከምንም ነገር በላይ ከቤቱ ከሚቀመጥ ወጥቶ mass ስፖርትን trend ቢያደርገው እንቅስቃሴውን በደንብ እንዲላመድና እንዲሄድ ከማድረግ አንጻር በጣም ትልቅ ፋይዳ አለው ብለን ተስፋ እናደርጋለን።
አሰልጣኝ ማስተር ባቤ በበኩላቸው እንዲህ አይነት እንቅስቃሴ መኖራቸው መልካም መሆኑን ገልጸው ቀጣይነት እንዲኖረውም ጠይቀዋል።
ዛሬ አሁን በጣም ነው ደስ ያለኝ። በፊት ያው እኛ በጋራ የምንሰራበት ቦታ አለ፣ እዛ ነበር የምንሰራው። እንዲህ ደግሞ ከተማ ባመቻቸው ሁኔታ ደግሞ በዚህ ጊዜ እንዲህ መነቃቃት መፈጠሩ ሌሎችም ወደዚህ ስፖርት እንቅስቃሴ ውስጥ ያልገቡ ሰዎች እንዲገቡና እንዲሳተፉ እንትን ሞራል ይሰጣል ብዬ ነው የማስበው። ስለዚህ ቀጣይም እንዲህ አይነት ነገሮች ቢመቻቹና በጋራ ብንተዋወቅ ብንግባባ፣ አሁን ብዙ ሰዎች የተሳተፉ ነውና ደስ ይላል። አሁን ለስፖርት ያለው ነገር ሰው ከጊዜ ወደ ጊዜ የጨመረ ነውና እንደዚህ አይነት ነገር ቢጨምር ቢሻሻል የተሻለ ነው ብዬ ነው የማስበው።